ንገረኝ። ምን
እኮ ያንን ያጣሽውን ነገር አስገኝልሻለሁ። አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። ለእኔ ጊዜ ስጪኝ፣ በቃ በጊዜው እኔ ራሴ ወስድሻለሁ።
እሺ፣ ችግር የለውም። እናንተ ጊዜ እሰጥሃለሁ።
ማርክ ግን ምን እየሆንክ ነው? ምን እያሰብክ ነው? ምክንያቱም ልጅቷ ግዴታ ወደ እናቷ ቤት መታ መታረስ አለባት አይደለ? እሱ በቃ አልፈልጋትም፣ አልወዳትም፣ ተጣልተናል፣ እኔና እሷ ተለያይተናል፣ የምር ነው በቃ ብሏል አይደለ? ስለዚህ የምር ነው እስካለ ድረስ አንተ ደግሞ ለምንድን ነው ልጅቷ የምታስጨንቃት? ለምንድን ነው ያለ ፍላጎቷ እዛ ቤት እንድትቆይ የምታደርጋት? ለምንድን ነው ማርክ? እኔ ብዙ ነገር እወድልሃለሁ፣ በጣም ጎበዝ ነህ አውቃለሁ፣ ለሰላም ብለህ ነው አውቃለሁ፣ ለእነሱ ለማስታረቅ ብለህ ነው። ነገር ግን ይህን ልጅ በቃ ጠቅልሎ እንግዲህ ሄዷላ፣ ጠቅልዬ ሄጃለሁ፣ በቃ ካሁን በኋላ አልመለስም፣ በአመት አንዴ ወይ በ2 በ3 አመት ነው የምመለሰው ብሏል። ስለዚህ እስከዛ ድንገት ምጧ ቢመጣስ እሷ እዛ ቤት ውስጥ አብረሃት አታድር አንተ እንዴ? ብቻዋ እዛ ቤት ውስጥ የሆነ ነገር ብትሆን ማን ነው ተጠያቂ? አንተ ከሆነ ተጠያቂ ማርክ፣ ይህንን ታውቃለህ? ለምንድን ነው ወደ እናቷ ቤት እንድትመጣ የምትከለክላት? እኛ መች ከመች መጣች ብለን እንጠብቃለን። አንተ ጭራሽ አንድ እድል ስጭኝ፣ ሁለት እድል ስጭኝ፣ ስንት እድል ሰጠቻችሁ? ስንቴ ይቅርታ ጠየቀች? ስንቴ አጥፍቻለሁ አለች ይቺ ልጅ ተበድላም ተገፍታም ተሰቃይታም በላዩዋ ላይ ሁሉ ሴቶች እየተንጋጉ ብዙ መከራና ስቃይ እኮ አይታለች ይቺ ልጅ አይደለ? ስለዚህ አሁን እረፍት ያስፈልጋታል። እናቷ ጋር መታ በደንብ ታርሳ ወደ ነበረችበት። እሷ እኮ እንደውም ጠቅልዬ አልሄድም፣ ለ6 ወር የቤት ኪራይ ከፍያለሁ፣ እነዚህ እቃዎች እንደነበሩ ይጠብቁኛል፣ ለሰዎቹ ነግሬያቸዋለሁ ብላለች። So ይቺን ጊዜ እንድታሳልፍ ለምንድን ነው ማትፈቅድላት ማርክ? በዚህ ልክ እሷን መጫን አለብህ? ትክክል ነኝ ብለህ ነው የምታስበው ማርክ? እውነቴ ነው። እኔ ግራ ገባኝ። እና እኔ ብያችሁ ነበር አይደለ? ምን ነበር ያልኳችሁ ታስታውሳላችሁ? ማነው አብርሃም የሄደው ለስራ ነው፣ ተመልሶ ወደ አዲስ አበባ ይመጣል፣ ጠቅልሎ አልሄደም። አብርሃምና ሩታ አልተጣሉም ብያችሁ አልነበረም? ስለዚህ ማርክ ምን ተማምኖ ይመስላችኋል? ሩታ ወደ እናቷ እንዳትመጣ በቃ እኔ ያስተካክለዋለች፣ እስኪ እናት ወልደዋለች፣ አንቺ እየተሰቃየሽ እሱ ዘና ብሎ እዛ እስኪ ይኖራል፣ ወንድ ነው በዘሬም የለም እንደዚህ አይነት ነገር ሲል የነበረው ምን ተማምኖ ይመስላችኋል? ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ዛሬም ተመልሰን መተናል። ተመልሰን ስንመጣ ደግሞ የተለቀቀ ቪዲዮ አለ። በመጀመሪያ ተሻለሽ ወይ ላላችሁኝ አመሰግናለሁ። ተሽሎኛል፣ እሻላለሁ። ጉንፋን ነው እና ውዶችዬ ማርክ ምን አስቦ ነው? እውነት ለመናገር ሩታ ወደ ቡታጀራ ወደ እናቷ ወደ ቤተሰቦቿ እንዳትመጣ የምታደርገው ማርክ ምን አስበህ ነው? ወይስ ወደ አብርሃም ቤተሰብ እንድትመጣ አስበህ ነው? አብርሃም የሌለበት ወደ አብርሃም ቤተሰብ ቤት ወደ አብርሃም እናት አባት ቤት እንድትመጣ ፈልገህ ነው? ወይስ አንተ እዛ ሆነ ልታርሳት አስበህ ነው? አራስ ማረስ እኮ ቀላል ነገር አይደለም። ድመት እኮ አይደለም። ድመት ራሱ እኮ ራሷን በራሷ የራሷን ልጅ እየበላች ትታረሳለች። ምክንያቱም ያረሳት ስለሌለ ማለት ነው። ስለዚህ አራስ ማረስ ቀላል ነገርና ተራ ነገር አይደለም። እች ልጅ ብቻዋ የሆነ ነገር ብትሆንስ፣ ምጧ ቢመጣስ፣ ሐኪም ቤት መሄድ ብትፈልግስ? በእርግጥ ስልክ አለ ትደውላለች። ግን ከዚህ ሁሉ እናቷ ጋር ሆና እናቷ እያንዳንዷ ስሜቷ ትረዳታለች። ምክንያቱም እናቷ ወልዳለች፣ ወልዳ እሷን አሳድጋለች፣ እህትና ወንድሞቿን አሳድጋለች። እያንዳንዷን ስሜቷ ትጋራታለች። የእናትና እክል ደግሞ ማንም ሊሆን አይችልም። እሱ ራሱ እኮ ብሏል፣ እኔ ብኖርም እዛ እናቷ ጋር ነው የምትሄደው፣ ምክንያቱም እኔ እንደ እናቷ ልሆንላት አልችልም። እኔ ምንም አውቀው ነገር የለም አይደለም ሌላ አጥሚት አጃ ራሱ እንትን ማለት አልችልም፣ ልንከባከባት አልችልም ብሏል። ስለዚህ ትቷት ሄደ። የማይችል አልችልም ብሎ የሚያስብ ወንድ ጋር እንድትኖር ለምን ታስገድዳታለህ? ለምን ማርክ? እዚህ ጋር ትልቅ ስህተት ሰርተሃል ማርክ። በቃ ትምጣ፣ ተዋት። ማስታረቅም ካለብህ እኮ እሱ በእርግጠኝነት በዚህ ሳምንት ሊመለስ ይችላል ወደ አዲስ አበባ አይደለ? ቡታጀራ ድረስ መጥቶ ይቅርታ ጠይቋት ይዟት ይሄድ ከፈለገ። እሷ ግን እራሷን ማስከበር አለባት። የምር እዛ ቁጭ ብላ እሱን መጠበቅ የለባትም። ማን ነው እሱ? ማነኝ ብሎ ነው የሚያስበው? እኔ በጣም ነው የተናደድኩበት ሩታ በዚህ ሁኔታ ሆና ጥሎ መሄዱ። ምናልባትም እኮ ወደፊት ለሁለታቸው ለሚጠቅማቸው ነገር ብሎ ሊሆን ይችላል። ያንን ነገር ደግሞ ይፋ ማድረግ ነበረበት። በቃ ለህዝቡ ይፋ ማድረግ ነበረበት። አዎ ለስራ ነው የሄደው፣ እናውቃለን፣ ድብን አድርገን እናውቃለን። ሁሉም ነገር ድብን አድርገን እናውቃለን እኮ ውዶችዬ። ይሄ ድራማ እየተሰራብን እንደሆነ ምናምን ማዕዶት አትናደጂ ድራማ ነው ምናምን አውቃለሁ። ግን እነሱ በሚሰሩት ልክ ደግሞ እኛም ምንድን ነው የሚያስተላልፈው፣ ምንድን ነው ቁም ነገሩ ብለን ሀሳብ አስተያየት መስጠት ስላለብንና ስላለብን ብቻ ነው እየሰራን ያለ ነው ማለት ነው። እና እንጂ ሳናቀርተን ተጃጅለን ወይም በግ ሆነን አይደለም። ሆኖም እንደነሱ ስራና እንደነሱ እውነት ከሆነ የሚያደርጉት ነገር ድራማም ባይሆን ማለት ነው፣ ድራማም ሆነ አልሆነ እኛ ሀሳብ አስተያየታችን ከመስጠት ወደኋላ አንልም። ግን እውነት ነው፣ ማርክ የተማመነው ነገር ስላለ ነው ሩታን ሊያስቀራት የፈለገው። ሩታ ማርክን ርግጥ ሳረገው ይሄኔ የሰደባችሁኝ ያላችሁ ቸኩላችሁ ማለት ነው። እና ለነገር አትቸኩሉ፣ ቪዲዮ እስከ ፍጻሜ ስሙ ምላችሁ ለዚህ ነው። ማርክ የተማመነው ነገር ባይኖር ኖሮ በዚህ ልክ ሩታን ተጭኖ አያስቀራትም ነበር። እንዳውም እሱ ራሱ ነይ በቃ ተነሺ ብሎ ይዟት ነበር የሚመጣው። ነገር ግን አብርሃም እንደሚመለስ ማርክ በደንብ ስለሚያውቅ፣ 100% እርግጠኛ ስለሆነ፣ አብርሃም የሄደው ለስራ እንደሆነ ስለገባው፣ እንደሚመለስም ስለሚያውቅ አንድ እድል ስጭኝና አብርሃም ማነው ነገሮችን እኔ ያስተካክላለሁ አለ አይደለ? ስለዚህ አብርሃም ይመለሳል። አብርሃምና ሩታ ይታረቃሉ። ሩታ አጠገቧ አብርሃም ይሆናል ስትወልድ ማለት ነው። እና የተከፋችሁ ያዘናችሁ ምናምን ሰዎች ደስ ሊላችሁ ነው የሚገባው። በቃ እነሱ ስራቸው እየሰሩ ነው ያለው። ስራቸው መጨረሻ ግን የሚያበቃው በምንድን ነው? ታርቀው ሰላም አውርደው ሩታዬ በምትወልድበት ሰዓት አብርሃም ተሯሩጦ ቀበቶ ፈቶ ልጁን አቅፎ ምናምን ወደ ቤቱ ሲገባ፣ baby shower ምናምን አስቀድመው ሲያከብሩ፣ የልጃቸው ጾታ ምናምን ይታየኛል። ሳልኩት እኮ ሞቅ ደመቅ ሸብረቅ እያደረጉ ፕሮግራሙን ያሳምሩታል ብዬ ተስፋ አደርጋለሁ። ለስራ እስከሄደ ድረስ ደግሞ በዚህ ልክ መጨነቅ መጨናነቅ የለባችሁም ብዬ ነው የማስበው ተመልካቾች። ሩታ እንኳ እያወቀች ነው የምትጨናነቀው፣ ግን እኔ እያወቀችም እንድትጨናነቅ አልፈልግም አሁን ካለችበት አንጻር ማለት ነው። ስታለቅስ ልጁም ያለቅሳል፣ ሲርባት ልጁም ይርበዋል፣ ስትደሰት ልጁም ይደሰታል። እና ያንን ነገር እንዴት እነሱ እንዳላሰቡት እንዳልገባቸው አላቅም፣ ወይም ዶክተራቸውም እንዴት እንደማነግራቸው ሊገባኝ አልቻለም። እኔ ይነግረኝ ነበረ የራሴ ዶክተር ባባዬን፣ እርጉዝ በሆንኩ ሰዓት አንቺ ስትከፊ ስታዝኚ ሳትበይ ስትቀሪ እሱም ያንን ሁሉ ስሜትሽ ነው የሚጋራው። ስለዚህ ራስሽን ጠብቂ፣ ምግብ ብዪ፣ ውሃ በደንብ ጠጪ። አሁን በቀደም ውሃ ጠጪ ተብያለሁ እያለች ነበረ። ምክንያቱም የሽል ውሃ ነው የሽል ውሃ ነው የሚባላል እና ውሃ በጠጣችሁ ቁጥር ነው እሱ ሊኖራችሁ የሚገባው። በጣም ፈሳሽ መውሰድ አለባችሁ። ምክንያቱም በምትወልዱ ሰዓት ማህፀናችሁ እያለሰለሰ የሚጠቅማችሁ እሱ ነው ይባላል። እንግዲህ ዶክተሮች ይላሉ። እኔ በእርግጥ በዶክተር ስራ መግባት አልፈልግም፣ ግን ከሚመክሩት አንዱ ውሃና ፈሳሽ ነገሮች በጣም መውሰድ እንዳለብን ነው። ስለዚህ ሩታ ያንን ነገር ማድረግ ራሷን ማዳመጥ ምናምን ነው ያለባት በዚህ ሰዓት። በእርግጠኝነት ሩታ አብርሃም ሲመለስ ደስተኛ የሆነ ህይወት ይሰጣታል ብዬ አስባለሁ። እኛም እፎይ እንላለን ማለት ነው ውዶች። ይሄ ለማንኛውም like፣ share፣ subscribe እያደረጋችሁ አበረታቱኝ። ለእስካሁን ለምታበረታቱኝ፣ like ለምታደርጉ፣ share፣ subscribe ለምታደርጉ፣ አይዞሽ በርቺ ለምትሉ በጣም አመሰግናለሁ። በጣም እወዳችኋለሁ። በጣም ክበሩልኝ። የምር ይሄ ደረጃ የደረስነው በእናንተ ነው። ትንፋሼ ከተቆራረጠባችሁ ይቅርታ ጠይቃለሁ። ኃይለኛ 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 ጉንፋን ይዞኛል። ያው ሁሌም ሲይዘን እኛ ጉንፋን ኃይለኛ ብለን እናካብዳለን። ይሄኛው ግን ከኮረና አይተናነስም። በጣም እያሰቃየኝ ነው እና ለዛ ነው የጠፋሁት የኔ ውዶች፣ የኔ እንቆች፣ የኔ ወርቆች ማለት ነው። ደህና ሁኑ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።